ሰላም፣ እንዴት ናችሁ? እስኪ ዛሬ አብረን ስዊዘርላንድ እንሂድ። ዙሪክ የምትባል ውብ ሀገር ነች። እዚህ በጣም የገረመኝን አንድ የካቶሊክ ቤተክርስቲያን ላሳያችሁ ፈልጌ ነው። እና እኔ የገረመኝ አንዳንድ የካቶሊክ አብያተ ክርስቲያኖች እዚህ ምስሉ ላይ እንደምታዩት አይነት ከተሃድሶች ጋር አብረው የኖሩበት መንገድ በጣም የሚገርም ነው። እዚህ ጋር የካህናቶቹን ልብስ እያሳየን ነበር። Is that for the priest?
Yes.
Okay. ይሄኛው ደግሞ እዛው ካቶሊክ ቤተክርስቲያን ውስጥ የፕሮቴስታንቶቹ side ነው። እንደምታዩት መስኮቱ ተቀብቷል። ካቶሊኮቹ ወደ ውጭ እያዩ እያስቸገሩ ስለነበረ ቃል በሚነበብበት ጊዜ ቃል እንዲያዳምጡ ብለው መስኮቱ እንደቀቡት ነው የነገረኝ። በዛኛው አሁን ደግሞ እያያችሁት ያላችሁት ያኛው side የካቶሊኮቹ ነው። የፕሮቴስታንቱ ያው ጠበብ ያለች አነስ ያለች side ብትሆንም still ግን አብረው እንዲያመልኩ ፈቅደውላቸው ነበረ እና በጣም ነው ያስደሰተኝ ይሄ ነገር። እዚህ ጋር የምታዩት ያው ዝዊንግሊ መጀመሪያ የመሰረተው Reformation Church Grossmünster የሚባለው ነው ያኛው። ይሄኛው ደግሞ ሌላ ነው፣ ጽሁፉ ላይ እንዳለው ነው ስሙ እና በጣም ነው የሚያማምሩት። የካቶሊክ የነበረ ቤተክርስቲያን ነው ሁለተኛው ይሄ እያያችሁት ያላችሁት። ነገር ግን ሪፎርም አረጉ ሙሉ ለሙሉ ማለት ነው። በጣም ብዙ ቅዱሳት ስዕላት ነበሩት። በጣም የብዙ ቅዱሳን ሰዎች statue ነበር። ያን ሁሉ ነቃቅለው አንስተው በዚህ መልክ Gothic style ነው መሰለኝ የሚባለው ባልሳሳት፣ በዛ መልክ ሰርተውታል። ይሄ ደግሞ Grossmünster ይባላል። የዝዊንግሊ የመጀመሪያው በ16ኛው ክፍለ ዘመን የነበረው ቤተ ክርስቲያን ነው ማለት ነው። እዚህ ጋር እንደምታነቡት ከ Reformation ኑ በፊት እነዚህ altar ኦች ለተለያዩ ቅዱሳን dedicate ተደርገው የእነሱ ስዕላቶች ነበሩ። ነገር ግን Reformation ኑ ሲመጣ እነዚህን ሁሉ አንስተዋቸዋል። እና ይሄ ተሃድሷዊ እንቅስቃሴ መጽሐፍ ቅዱሳዊ ያልሆኑ ልምምዶችን በሙሉ አስወግዶ ወደ ትክክለኛው ክርስትናና ወደ ትክክለኛው የመጽሐፍ ቅዱስ አስተምህሮ ህዝቡንና ቤተ ክርስቲያኑን እንደመለሰ
ጌታዬ